አለው። ለምን ደወልክ አብርሃም?
ለምን ደወልክ? ምን መደወል አልነበረብኝም?
እኔ እናንተ ማታ አወራን አይደለ? ከኪዶ ቪዲዮ በኋላ አውርተናል አይደለ? በቃ የማይደረግ ነገር ነው። እኔ ሚስጥሬን የነገርኩህን አንተ ደግሞ ሚዲያ ላይ እንዲወጣ አስደረግብኝ አይደለ? ስለዚህ ደግሞ እኔ ያ ነገር እንዳይሆን እያልኩ አንተ ያን ነገር አስደረግብኝ። ስለዚህ
ይሄን ያህል አንተ ይሄን ያህል እኮ ጓገጭ እኮ የሚያስብል ነገር እኮ አይደለም። አንተ ምን
እሱ ያሳየሽ ነገር አንቺ ሚዲያ ላይ ወጥተሽ እንትን ማለትሽ
አላልኩትም። የእሱ ነው እኮ ያሳየሁት እንጂ እኮ የሚዲያ እኮ አላሳየውም። እኔ
ማለት እሱ ማየት
እሱን ማየት ስለነበረበት
እምነቱን አጣ። አሁን አብርሃም እምነቱን አጣ። ታውቂያለሽ፣ እምነቱን የበላሽው አሁን እሱ ጓደኛ ብሎ ደብቆ ነው ያሳየው አይደል? ያንን ነገር አንቺ ደግሞ አየሽው ማለት የምታየው አብርሃም ጋር ብቻ እንጂ ማንም ቦታ አታየውም ብሎ እሱ ያለው እምነት ሙሉ ይጠፋል ነው።
አዎ። እንደውም እንደ እሺ ሙሉስ በዩቲዩብ ላይ ብለቀው ቪዲዮም ቢሰጠኝ ብለቀውስ?
በቃ ተፋጩ ነው፣ ተፋጩ
እኮ እኔ እኮ ሙሉን እንደዛ ብሩኬ የሀይሚ ፍቅረኛ ነው ብሎ እስከሰራ ድረስ፣ አይ ከዚህ በፊት ፍቅረኛ የለኝም just ሀይሚ እንደ እንትኔ ናት እንደ እህቴ ናት ብሎ ስለመጣ በዛ አገረሸበት መሰለኝ። እኔ የማየው ነገር ስላልጣመኝ ልክ እንደ ሌሎቹ መጥቼ ነው የተናገርኩት እንጂ በእርግጥ ላንተ ሊያስቀይምህ ይችላል የነገርከኝ መናገር አልነበረብኝም። ለዛ በጣም ይቅርታ ላንተ ማለት ነውና።
ፍቅረኛ ነች ምናምን ድንገት ደግሞ አሺ ያለ አይደለ ፍቅሩን ገልጾላት ላይሆን ይችላል በዛን ሰዓት። ግን ደግሞ እንግዲህ ሁላችሁም ታውቃላችሁ የፍቅር ኃይል እህትና ወንድም እየተቀራረብሽ እየተቀራረብሽ እየቆየ ነው እያገረሸ ፍቅር የሚመጣው።
ትክክል።
እና ወንድሜም አሁን እንደዛ ሆኖበት ሊሆን ይችላል ብላችሁ ብታስቡና ፍቅር እንግዲህ ከየት በኩል መምጫው አይታወቅም። እንግዲህ ፍቅር ነውና ማለት ነው። እና ማፍቀር ጸጋ ነው ብዬ ነበረ ቅድም። ማፍቀር ደግሞ ለማንም አይከለከልም፣ ለሁሉም የታደለ ነው። ስለዚህ አሁን እኔ እኮ ምልሽ ልክ ነውም አይደለውም ልልሽ አይደለም።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነን። እንግዲህ ሰሞኑ በለቀኩት ቪዲዮ በጣም ብዙዎቻችሁ እየተቆጣችሁ ነው ምናምን። እኔ በነገራችን ላይ ምንም መስሎ አይታየኝም። ሰው የፈለገው አስተያየት መስጠት ይችላል፣ መዘቅዘቅ ይችላል፣ ሁሉም ነገር ማድረግ ይችላል። የሰው ልጅም ደግሞ ስሜቱ መግለጽ አለበት፣ ግድ ነው። ስለዚህ የአንዱን ሰው ብቻ ወግነን ወይም ደግሞ የአንዱን እንትን ብለን አይደለም የምንሄደው። ዛሬ የአሹር ጓደኞችን ይዤ መጥቻለሁኝ። እኔም እኮ በነገራችን ላይ እሱም ማፍቀሩ የሀይሚ መሆኑ ደግፌው ምናምን ሳይሆን ሀሳቡን መጋራት ስላለባችሁ እና ደግሞ መሆን እንደሌለበት ነግረ ነው። ዛሬ ደግሞ ትንሽ የአሹ ጓደኛ እኔ ትንሽ ስላስቀየምኩት የሚጠይቀኝ ጥያቄ ይኖራል ብዬ አስባለሁ። ለጥያቄውም ደግሞ እንዲሁም ሞኪ አለ፣ አብርሃም አለ። እንግዲህ ማፍቀር ጸጋ ነው፣ መወደድም ጸጋ ነው። እንዴ ምንድን ነው ተወደደች እንጂ አልተጠላች፣ አልተሰደበች። እናንተ እንደዚህ መራገጥ ምናምን አይጠበቅባችሁም። እኔ እንኳን መረገጥ አይደለም በመኪና ብትሄዱብኝ ምንም አይመስለኝም። እናንተ ግን እወዳችኋለሁ፣ normal ነው። እና ቤተሰቦቼ እስኪ እነሱም ከዚህ በፊት እኔ ቻናል ላይ መታችኋላ። እኔ ቻናል ላይ ሳይሆን አሹ ቻናል ነው። አዎ አሹ ቻናል ነው። So የእኔ ቤት እንግዳ ናቸው። አጨብጭባችሁ ተነስታችሁ ተቀበሉልኝ። ግሬስ family ዎች እንችላለን። እንኳን ደህና መጣ። ያው አውራ ለካለ አለህ የራሱ። እሺ።
ሰላም ሰላም፣ የመልካም ቲዩብ ውድ ተከታታዮች እና ውድ ቤተሰቦቿ፣ እንግዲህ ዛሬ በመልካም ቤት ከች ብለናል እና ትንሽ እንግዲህ ቅር ቅር እያለኝ ብመጣም እንግዲህ ዛሬ መልካም በጣም ብዙ በጣም ብዙ እና አይደለ የኔን እምነት በልታ ስለተገኘች እንግዲህ እዚች ጋር የተወሰነ ጥያቄ በእናንተ ፊት እዚህ ጋር ጠይቃታለሁ። እና ስለ አንዳንዴ አለ አይደለ አንድ ሰውን አምነህ እምነትህ ስትበላ የሚደረገው ስሜት የሚታይበት ስሜት ምናምን ነገር አለ። እስኪ እሱ ለምን እንዳደረገችው እኔ ጠይቃታለሁ። ከዛ በኋላ መልሱን እንግዲህ አብራችሁ ትከታተሉናላችሁ ማለት ነው። እንግዲህ ሰላም በልና እኔ እቀጥላለሁ።
ሞኪዬ ሰላም በላቸው።
ሰላም ሰላም፣ የመልካም ቲዩብ ቤተሰቦች እንዴት ናችሁ? እኛ ደህና ነን እና ዛሬ በመልካም ቲዩብ ላይ እንግዳ ሆነን ቀርበናል እና ደህና ናችሁ አይደል? እኛ በጣም ደህና ነን። እና የሁለቱ እንትን ለመስማት እና አዲስ የሆነ content ነገር የመጣ ነገር አለ። ያንን ነገር ምን እንደሆነ ለመስማት ነው እና ለማስተካከል የመጣ ነው። እስቲ የሚሉት ነገር ሰምተን
እውነት ለመናገር አብርሽዬ፣ እኔ አሁን አንተ ያንን ነገር ስትነግረኝ detail ካንተ ብቻ አይደለም የሰማው፣ ከሌላም ሰምቼዋለሁ፣ ነግሬዋለሁ እና አሳይቼዋለሁም። እና ደግሞ ትክክል አይደለም ማለት መፍቀር መወደድ ደግሞ ጸጋ ነው።
ገብቶሃል አይደለ? ግን ደግሞ እኔ በውስጥ በጣም የጠየቁኝ ልጆች ስለነበሩ እኔ የሀይሚ እና የብሩክ እንትን ነኝ ማለት እሱ እዛ ያው አግባብ እንዳልሆነ አውቃለሁ። ግን ደግሞ በዛ ተከፍተህብኛል። ግን ደግሞ አንተ ማፍቀር ኃጢአት ነው እንዴ?
ልክ እኮ ነሽ። አይ ማፍቀር እኮ ኃጢአት አይደለም።
ስለዚህ
እንደውም ማፍቀር ጸጋ ነው ይበልጥ ማለት ነው። ማፍቀር ጸጋ ነው። ግን አለ አይደለ እኔ የማውቀው አብዛኛው ጊዜ በእርግጠኝነት ስለሽ የሚስጥር ጓደኛዬ ነው። ሚስጥሩን ለኔ ይሄ ነው ብሎ ስላካፈለኝ እኔ ሲጀመርም አውቃለሁ። እሱ ቢነግረኝም ባይነግረኝም እኔ ስለማውቅ፣ ምክንያቱም ሁሉ ነገር የምናደርገው አብረን ስለነበረ ማለት ነው። እና ታውቂያለሽ እኔ ይሄ ነገር እንደ ቀልድ ምናምን ነገር አድርጌ እንደውም ባደራ መልክ ሚስጥር ልንገርሽ ምናምን ብዬ ግን እንደዚህ ይፋ ታወጪዋለሽ ብዬ ተስፋ አላረኩም ነበር እውነት ለመናገር። ግን እኮ አሁን በአንቺ ሀሳብ ልክ ልትሆኚ ትችያለሽ።
እኔ ያወጣሁበት ምክንያት ለምን እንደሆነ ታውቃለህ? ይሄ ልጅ አንደኛ እየተጎዳ ነው፣ ሁለተኛ ደግሞ ያው ዩቲዩብ ላይ ሲቀርብ ደግሞ ብዙ ሰው ሊመክረዋል። ግን እንደ ምክር ሳይሆን ያየሁት እዚህ ጋር እኔ ቻናል ላይ ስድብ ነው። ወደ 426 comment ስድብ ብቻ ነው። ያ ደግሞ more ያባብስበታል እንጂ ወይም ፍቅሩን ይጨምርበታል እንጂ እንትን አይለውም። ይሄ ልጅ በምክር መመለስ አይችልም ወይ? ብሩኬ የሀይሚ ፍቅረኛ እስከሆነ ድረስ እዛ ጋር ለምን እንደዛ አለ ብዬ ነው እንትን ያልኩት። ምክንያቱም እኔ ቅመሟ እና ብሩኬ ስለማውቃቸው ያው ያንን ስለተናገሩ አይደሉም ማለት ስላልሆነ እሱ መሄዱስ በዚህ አግባብ ልክ ነው ወይ ነው የኔ ጥያቄ ነበረው። በእርግጥ እናንተ ይሄንን በተነገርከኝ ልክ መጥቼ መናገሬ ትክክል አልነበረም፣ ግን ለዛ sorry። አንተስ ትክክል ነው ብለህ ታምናለህ?
እንጃ ስልሽ normal እኔ ባየሁት ስታንዳርድ ነው። አሁን ላይ ግን ስልሽ አሁን መጀመሪያ ላይ እኔ እስካውቀው ያው normally ፍቅረኛ መሆናቸው እንደውም የተወሰነ ቪዲዮ ላይ እንደውም በመልካም ቤት ካያችሁት ራሱ የሆነ ቪዲዮ ላይ ያሹና የሃይሚን ፎቶ የሆነ ቪዲዮ ላይ አለ ትዝ ካላችሁ። ይሄ ማለት የቆየ ቪዲዮ ነው ያ ማለት ከቡርኬ ጋር ከነ የሚተዋወቁም አይመስለኝም የዛን ሰዓት እንግዲህ ታውቁታላችሁ።
በደንብ።
ግን አሁን ደግሞ ሲታይ ደግሞ የሃይሚ የቡርኬ እኔ አሁን አሼ አለ አይደለ በጣም በጣም ከምልሽ በላይ ይሄ መረጃ እኔ እንደማውቀው ያውቃል። እንዴት አሳልፈህ ትሰጣለህ ብሎ
ግን እኮ አንተም የተወሰነ ነው የሰጠኸኝ፣ ግን እኔ ደግሞ more ሄድኩበት። ምክንያቱም ይሄ ልጅ አንደኛ መጎዳት የለበትም። የማያገኛትን ሰው እንደዚህ አፍቅሮ ስታየው ደግሞ ነገ የሆነ ነገር ቢሆን ደግሞ አስበኸዋል። አንተ የሆነ ነገር ቢሆን አይ እንትን አይልህም፣ አይቆጭህም?
እሱማ እኮ እንዴት አይቆጨኝም? ይቆጨኛል እኮ።
ስለዚህ
እኔ አሁን እዚህ ላይ የሚያሳስበኝ ምንድን ነው አትሉኝም? በጣም በጣም እኔ የሁለታችን ጓደኝነት ነው። በዚህ እናህል ግን አልዋሸሽም። ይሄን ያህል በጣም ይናደድብኛል ብዬ አላስብም። ሲጀመርም አስቤውም አላቅምም። ግን በቃ አለ አይደለ።
እሺ ሞኬ የሳንተስ ይቅርታ ለዛ ሞኬ፣ አንተ ምን እንዴት ብለህ ታስባለህ ይሄንን?
እንጃ።
ማለት ስታወሩ በጣም ልስማችሁ ብዬ ነው። ሁለታችሁም ላይ የሆነ ነገር ያልተጋባ ነገር አለ።
ያልተግባባ ነው ነገር አለ።
አሁን መልካም ጥሩ ነገር ያልሽ ይመስለኛል። ለምን መሰለሽ አብርሽ አሁን ጓደኛው ነው፣ ትክክል ነው። ለምን የጓደኛውን ሚስጥር መደበቅ ትክክል ስለሆነ የጓደኝነት ሚስጥር አሳልፌ አሁን ጓደኛዬ ነው አሳልፌ ሚስጥር ነግሬው አደራዬን በላ ወይም ደግሞ ሚስጥሬን ብዙ ነገር በላ ነው የሚባለው አይደለ?
እውነት ነው።
አንተ እውነት አለ፣ አንቺም እውነት አለሽ። ግን የአንቺ እውነት ይበልጣል። ለምን
መጎዳት እንደሌለበት አምናለሁ።
አዎ ብሩኬና ሀይሚ ጓደኛ ናቸው።
አዎ አንተ የብሩኬ ነህ ወይስ?
ፍቅረኛ ናቸው አይደለ? እኔ ማለት ሁለቱም አለ አይደል? በቃ እንትን ነው፣ ሁለቱም ጓደኞቼ ናቸው።
እሺ
ብሩኬ ጓደኛዬ ነው፣ አብረን ነው ያደግነው። አሹም ጓደኛዬ ነው፣ አብረን ነው ያደግነው። እንደዛውም ሀይሚ ጓደኛችን ናት። አንድ ሀገር ነው እንትን ያለው። ግን ደግሞ አሼ መጀመሪያ አውቋት ሊሆን ይችላል።
አዎ በደንብ
ወዷት ሊሆን ይችላል። ግን ደግሞ የተሸወደው ምንድን ነው? ፍቅሩን አልገለጸላት። መጀመሪያ ካልገለጸላት እሷ ደግሞ የተመኛትን ወደደች፣ የፈለገችውን ወሰደች አይደል? ወደ ፈለገችው ሄደች።
አሁን እዚህ ጋር የምጠይቅ ጥያቄ አንተ ስለምን እንደዚህ አልክ? በእርግጥ ከካሜራ በስተጀርባ ብዙ አውርተናል። ለምን ልታፈቅራት ቻልክ ምናምን ስል አይ ከዚህ በፊት ካሜራ እንትን ላይ ወጥቶ እህትና ወንድም ነን ብሏል አለ። እንደውም ብሏል ብሩኬ ማለት ነው። So በቃ እኔ ደግሞ በቃ አገረሸብኝ ነው ያለው እና ሲያወራ እንደውም በጣም ነው የሚያሳዝነው። እንግዲህ ቤተሰብ ተረዱት፣ በቃ ምከሩት እንጂ አትስደቡት። በቃ ወደ ራሱ እንዲመለስ ነው የኔ ፍላጎት። አንተ እንደውም እኮ የሰጠኸኝ እንደውም ብዙ ነገር ያሳየኸኝ እኮ አልተናገርኩም። እዚህ ላይም ላወጣው አልችልም እና አላወጣውም። ገባህ? ግን highlight ኡን ብቻ ነው የተናገርኩት። አንተ እንደውም more ያንን ባወጣው አንተ ትቀየመኛለህ። ግን highlight ኡ ስለተናገርኩኝ ለዛ ብዙም አልገረመኝም እኔ ማለት ነው።
አይ አንቺ እኮ ላይገርምሽ ይችላል። እኔ ደግሞ የገረመኝ እኮ ምንም እኮ አይደለም።
አይ ምክንያቱም አንተ ከነገርከኝ አንጻር ብዙ አላወራሁማ። ብዙ እንደውም ያወጣው ቪዲዮ እንትን ያልኩት አንተ አሁን እሱ የላከልህ ቪዲዮ በስልክ ስታሳየኝ እንደውም ፎቶን ሳሳየው ነው የደነገጠው። እንዴ የት ልታገኙ ቻልሽ ምናምን ብሎ ማለት ነው። ግን እኔ ያንን እንትን ልል ሳይሆን አንተ በዛ ልክ መናደድ አለብህ ብዬ አላስብም። እና ቤተሰብም ደግሞ ያው አትሳደቡ ለነሱ ማለት ነው። ለነሱ አትሳደቡ። ለኔ ችግር የለውም። ለኔ መዝናኛዬ ነው። በጣም ነው የምወዳችሁ። በዚህ አጋጣሚ ለምሰሩ ልጆች ሂዱበት።
ግን አይ እኔ ደግሞ በዚህ ሁኔታ ላይ እሺ እንዳላችሁ ይሁንና የምር እኔ ከጓደኛ ጋር መቀያየም አልፈልግም ስልሽ normally ሰጥቼሽ ያሳየሽን ቪዲዮ እንዳለ ሆኖ ግን ደግሞ ከሱ ጋር የነበረን ጓደኝነታችን እንዲመለስልኝ እፈልጋለሁ።
እንደ ድሮ እንድትሆኑ።
አዎ እንደ መጀመሪያ መሆን እፈልጋለሁ። አሁን ላይ
አሁን እኮ ታወራላችሁ፣ ግን እንደ ውስጣችሁ እንደ በፊቱ አያምነኝም።
አያምነኝም። አዎ
ስልሽ መልካም ምን አለ መሰለሽ አሁን
እዛ ባረግ ነበረ እንደዛ። እንደውም አስተዋይ ነኝ እኔ አይገርምህም?
ብቻ ይሁን እንዳፍሽ ይሁንልህና ብቻ ከአሹ ጋራ እንድታረቅ ፈልጋለሁ።
ችግር የለም እኔ አስታርቃችኋለሁ። ግን እዚህ ጋር ሀይሚ ፍቅር ባይጎዳ፣ ምክንያቱም እሷም ፍቅረኛ አላት። እኛ እንግዲህ ቦኬም ሲያወራ እንግዲህ ለሀይሚ እና ለቡርክ ነው። አንተም ደግሞ ያው ጓደኛ እስከሆነ ድረስ ደግሞ ለእሷ አግዘህ ነው። ገና ይሄ ብዙ ብዙ ነገር በጣም ብዙ ቪዲዮ መስራት የምትችልበት ነገር አለ። እንደውም እኛ አላወራነውም እንጂ ብናወራ በጣም ብዙ አለ። ገባ? እሺ ስንት ደቂቃ ሆነ? 10። እሺ እንደውልለት ወይስ እንዴት ነው?
እንደውልለትና
እንትን አድርገው እንትን አድርገው
pause አድርገው አቁሞ። አዎ ስለ አቁሞ ነው ትቀጥሏለህ።
እሺ ሂድ ሂድ። ለማንኛውም ቤተሰቦቼ ያው ላሹ እየደወልንለት ነው። ያው እሱ ጋር ያለውን ነገር ትንሽ
Hello
Hello፣
ወይ አሹ አማን ነው?
አቤት።
እንዴት ነህ?
ነገርኩህ። ይሄ እኮ እውነተኛ የፍቅር ታሪክ እንትን እንጂ ዝም ብሎ ልቀልድ ወይ እንትን አይደለም የነገርኩህ የነበረው አይደለ? ሚስጥርን ነገርኩህ፣ ማውጣት አልፈልግም አልኩህ አይደለ?
አንተ ጓደኛዬ አይደለ? ቆይ አንተ ጓደኛዬ አይደለ እንዴ?
በቃ ስለዚህ እኔማ እኮ ወንድሜ ነህ ብዬ ነው አይደለ ያለውን እውነታ ነግሬህ የነበረው።
በቃ
በቃ አብርሃም ተው በቃ።
Hello hello Hello
ነግሬያታለሁ። እንደውም ቪዲዮ ብያት ነበረ። በቃ ስለዚህ ያን
የምን ቪዲዮ ነው የምታወራው? እኔ መልካም ነኝ፣ አውራኝ በስርዓት። እንዴ ምንድን ነው የምትንጋጋው?
Okay አብራችሁ ናችሁ ነው?
አዎ አብረን ነን።
ለአብርሃም አመሰግናለሁ በይልኝ። እሺ።
እንዴ ምን ሆነህ ነው? አሹ ተረጋጋ እንጂ እኛ እኮ
ጭራሽ ዘጋው።
እኛ ለሱ ብለን ነው። በእርግጥ ምንም normal ነው ስለ አይደለም ለሱ normal ነው።
በጣም ተቀይመዋል።
በቃ ማለት የሰውን የሆነን እንትን አትበል ማለት አያገኛትም እሱ ገብቶሃል አይደለ? So ለሱ ብለን ነው እንጂ እንዲጎዳ ማየት አንፈልግም። ቢጎዳማ ወይ ሂጅበት ምናምን ነው የምንለው። ገብቶሃል? ቢያገኛት ወይም ደግሞ ሀይሚ የብሩኬ ፍቅረኛ ናት። So ይሄ አይሆንም። እኔ ደግሞ ስለተናገርኩኝ በጣም ይቅርታ፣ ለአንተ ነው ይቅርታ የምጠይቀው እንጂ ለሱ አልጠይቅም።
ኧረ normal ነው ብቻ እኔ አስታርቂኝ፣ ሌላ ምንም አይደለም።
ኧረ አስታርቃለሁ። እኔ ጭራሽ እንደዚህ ጆሮዬ ላይ እስከሚዘጋ ከሆነማ እኔ አልሰማውም።
አይ ያመንሽኝ እንደውም አልነበረኝም። ያው እንግዲህ አረጋግጠሻል።
አይደለም ግን ቆይ ለምን አይመከርም? ይሄ ልጅ ማለት የማይሆነው
መመከር አለበት። አዎ በደንብ መመከር አለበት። ራሱን እየጎዳ ነው እንዴ አንተ። እሺ ፎቶ ቤት ከመለጠፍ እንትን የበለጠ መጎዳት አለ? ምን አገባው? ስለዛ ምን አገባው? እና በጣም ነው እንትን ያለኝ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልን። እንወዳችኋለን። ትንሽ ደብሮናል ሁላችንም። እንግዲህ
ምንም ማለት አልፈልግም። ሌላ እኔ ምንም ማለት አልፈልግም። እንግዲህ ምናልባት ቀጣይ ከእሱ ጋር ተገናኝቼ አስታርቀውን ምናምን ነገር እንግዲህ እዛ ላይ እንገናኛለን ብዬ ተስፋ አለኝ። ለምን
ይኸው ከጓደኛዬ ከወንድሜ አጣላሽ ብለህ
Pause አድርግ። No።
እሺ እንግዲህ ያው ቤተሰቦቻችን እንግዲህ ያለው ነገር ሁሉ ነገር ሰምታችኋል፣ አይታችኋል። እንግዲህ ካሹ ጋራ ከዚህ በኋላ እንግዲህ እንደምታረቅ ተስፋ አለኝ። ደግሞ ይቀርም ይለኛል በእርግጠኝነት።
ግን ደግሞ ትክክል አይደለም በለ፣ ትክክል አይደለም እያረገ ያለው ትክክል አይደለም።
ማለት ምን መሰላችሁ፣ ትክክል እንዳልሆነ
እየተጎዳ ነው፣ ምከሩት በቃ።
እሱ ያፈቀረ ሰው ነው አይደለ? ያው ትክክል እንዳልሆነ የምንረዳው እኛ ብቻ ነን።
አዎ።
ግን ደግሞ አንድ ማድረግ የምትችይው አንቺ ነሽ። ለምን መሰለሽ፣ ይሄ ፋይል ያየሽው አንቺ ብቻ ነሽ አይደለ? ይሄንን ፋይል የምታውቂው አንቺ ብቻ ነሽ። ሌላ ሰው አቅም ስለዛ አብርሃም
እኔ እኮ አሳየሁት እንጂ እኮ ሌላ ሌላ ነገር እኮ አላወጣሁም እኮ።
አብርሃም ለአንቺ ነው ያሳየሽ አይደል? ያለው አማራጭ አንቺ ላሽ የሆነ ነገር ብለሽ ያስረድተሽው ሁለቱን የማስታረቅ ስራ የምትሰሪው አንቺ ብቻ ነሽ። ለምን እሱ አሁን እንደሰማችሁ ነው ጆሮ ላይ
እንዲጎዳብን ስለማንፈልግ ነው።
ይሄን ያህል በቃ ድምፄ ሁላ አስጠልቶታል። እንግዲህ እንዳያችሁት ይሄን ያህል እንግዲህ ያኮርፈኛል ወይም ይሄን ያህል ጓ ይልብኛል ብዬ አልጠበቅኩኝም።
እንዳታስብ እንግዲህ በዚህ ሰሞን እናስታርቃቸዋለን።
ብቻ ስራሽን ስሪ፣ ያጠፋሽውን ስራ ወደ ቦታው መልሽልኝ። ሌላ እኔ ምንም አልልሽም።
እሺ፣ እናመሰግናለን። ቻው። ይሄ